ዲቦራ ራሷን አጠፋች። ለምን አጠፋች የሚለውን እስኪ አብረን እንከታተል ማለት ነው። እንግዲህ እኔ ብዙ ጊዜ ቪዲዮ ሰርቼ አላቅም። ዛሬ ግን እንደው ዘወር ዘወር ስል የሰማሁት ነገር ቢኖር ኑሮ ዲቦራ ለምን አጠፋች የሚለውን እንይ፣ በማን ነው ሰበቡ ማን ነው የሚለውን አብረን እኒ ማለት ነው። ቤተሰብ ኧረ ተው ተው፣ የት እየሄድን ነው? ወዴት እየተጓዝን ነው? ተው የምንሄድበትን እስኪ እንወቅ። ኧረ ቤተሰብ ተው። አሰላሙ አለይኩም ትጠፋ ያደረጋት ብለን እስኪ ትንሽ ቪዲዮ አለች አይተን እንመለሳ። እሺ እንዳረቁ ጠብቁ።
እቺ ልጅ የእውነት ሞኝና ጅል ብትሆን ኖሮ በእናንተ ምክንያት ራሷን ታጠፋ ነበር። በጣም ታሳዝናላችሁ። እንዴት እናንተ ሴቶች ሆናችሁ የወጣችሁበትን ማህፀን ለማየት እንዴት link ትጠይቃላችሁ? እንዴት የሴት ሴት ሆነሽ የሴትን አይብ ለማየት ቴሌግራም ስትንጋጉ ትውላላችሁ? እንዴት እኔ እንኳን ስትጠይቁ ነው ሙሉ comment ኡ link ላኩልኝ ማየት እፈልጋለሁ፣ የዲቦራ ማየት እፈልጋለሁ፣ link ላኩልኝ። ምንድን ነው ማየት የምትፈልጊው? የዲቦራ የተለየ ስፖኬ ተለጥፎበታል እንዴ? ማየት ከፈለግሽ የራስሽን ሽንት ቤት ገብተሽ አታይም? ምንም እኮ ልዩነት የለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች እንግዲህ ብዙውን እዚህ ጋር ትንሽ ልናገር የመጣሁት ነገር ቢኖር ምንድን መሰላችሁ? ያው እንግዲህ በዚህ አጋጣሚ ደግሞ ከመናገሬ በፊት ጤና ይበልጣልና ዝም ያለ ነጃ ወጣ ብለዋልና እስኪ ለዚህ መድኃኒት ካላችሁ ማለት ነው። እኔ ግን ጎርምሻ ነው የሚል ነገር ነበረ፣ ግን መጎርመስ አይመስለኝም። አሁን አሁን ሳስበው ድምፄም ያው እንደመታመም ብሏል። ያው ሰውነቴም እንደምታዩት ነው። መጎርመስ አልለውም መች አልለውም እንግዲህ እንጃ። እና አልሙሄም ዛሬ የመጣሁበት ዋነኛው ዓላማ ምንድን ነው የሚለውን አብረን እኔ ስለ ዲቦራ እንግዲህ እንደምታዩት ይቺ ልጅዮ በነካካችሁ እስኪ ልንገራችሁ ብዬ ነው ማለት ነው። ብዙዎቹ ለላህ ብላችሁ የት ነው ያለው? እስኪ የሰውን ነውር የሰውን አይብ ምንድን ነው የት ነው ያለው ብለን እኛ የምንከታተላት የእሷን ነውር፣ ሴት ልጅ ናት፣ ተሳስታ ሊሆን ይችላል አይደለም። ስለዚህ እሷ ተሳሳተችና እሷ አደረገችውና እኛ በእሷ ሄደን ሄደን የእሷ ማህፀንኛ የምናየው ምንድን ነው? ለምንድን ነው እንዴ? አረ በተለይ ሙስሊሞች ማለት ነው። እኔ ሙስሊሞች ወዴት እየሄድን እንደሆነ አላቅም። ብዙ comment ሳነብ ምንድን ነው በአላህ የሚል ነገር፣ አላህ እኮ ከሐራም ነገር ራቁ ብሏል። ዝሙት እኮ የሚሰራው ግዴታ በብልት ብቻ አይደለም። ዝሙት የሚሰራው ባፍ አለ፣ በእጅ አለ፣ በአይን አለ፣ በተለያዩ ነገሮች ነው። አላህ ሱብሓነሁ ወተዓላ ለእኛ ዝሙትን የሰጠን ግዴታ። አንዳንድ ሰዎች ምንድን ያስባሉ መሰላችሁ? ግዴታ በብልት ብቻ ይመስላችኋል። በብልት ብቻ አይደለም። የእሷን ነውርና የእሷን አይብ እናንተ በአይናችሁ ለማየት ለአላህ ብላችሁ ብላችሁ የምትሄዱ ልጆች ምንድን ነው አስተሳሰባችሁና ህሊናችሁ ምንድን ነው? ምንድን ነው የሚያስበው? እንዴት ነው እንዴ? እናንተ አላህን አትፈሩም እንዴ? ምንድን ነው comment ለ comment? እኔ ነገ ጠዋት የሆነ ነገር ቢወጣብኝ ማለት ነው ለላህ ብላችሁ የሰዓዲያን ነገር እኔ እያላችሁ መምጣት አለባችሁ። የኔ ልጅቷ እንደተናገረችው ማለት ነው። ልጅቷን አላስጨረስኳትም። ባይዘው እዚህ ጋር ምንም ነገር ስለማይፈልግ ዩቲዩብ ስለማይፈቅድ እኔ እንደኔ ከሆነ ማለት ነው እንደኔ ከሆነ እኔ እህታችሁ ነገ ጠዋት የሆነ ነገር ብሆን እስኪ ይህ ነገር እንዳይሰራጭባት ለምንድን ነው በ social media የሚሄደው? በአሁኑ ላይ ብዙ ነገር የተባዛ ነገር ነው። ስለዚህ የእህታችን ነገር መሄድ የለበትም ብላችሁ ማገድ የለባችሁም ማለት ነው። ግዴታ የሰዓዲያን እንትን ማየት አለበት። እናንተ ነውር አይደለም እንዴ? ይቺ ልጅ እኮ ሴት ልጅ ናት፣ ሴት ልጅ ናት። እሷ እንደተሳሳተችው ያ ነገር ተፈጥሮ ከሆነ እሷ ግዴታ ያለ ምንድን ነው ልዩነቱ? ያንቺም የኔም የእሷም ሁላችንም ሴቶች የተባልነው by the way አንድ ነው። ጾታችን አንድ ነው። እሷ ከሰው የተለየ ነገር ኑሯት አይደለም፣ ወይንም ደግሞ እሷ ወንድ አይደለችም፣ አላንጠላጠላችም። እናንተ መቼም ሲነግሯቸው አትሰሙም። እና ምን አስባችሁ ነው እንደዚህ ሂዳችሁ የዲቦራን እኔ የቴሌግራም link ላኩልን እያላችሁ እንደዚህ እሪቁቁ የምትሉት? እናንተ አላህን አትፈሩ? ደግሞ ለአላህ ብላችሁ አትበሉ። እኔ እውነቴን ነው የምላችሁ።
በአላህ የሚያዘው ኸይር ነገር ሲሆን ነው። እስኪ ስንቶቻችንን ቁርአን ቦታ የምንሄደው? እስኪ ስንቶቻችንን ከዳዕዋ ጋር ያለ ነው? ስንቶቻችንን ቁርአን የምንቀራው? ስንቶቻችንን ወደዛ የምንሄደው? እኔ ቲክቶክ ላይ አሁን ማለት ነው የዲን link አምጥቼ ብጭን ወይንም ደግሞ የ link እንትን ቴሌግራም ነው ብዬ እዛ ጋር በሰቅለው አንድ ሰው እንኳን የት ነው እስኪ ላላህ ብለሽ የሚል የለም። እናንተ አላህን አትፈሩም እንዴ? ላላህ ብለሽ እያላችሁ እንደዛ ያ ሁሉ comment የምታወርዱት 5000 ምናምን comment ላላህ ብለሽ። በመጀመሪያ ላላህ ብለሽ የሚባልበትን ነገር እስኪ እወቁ። ወይ ኸይር ነገር ለምን እናንተ አትሄዱም? ለምን ወደ ኸይር ነገር፣ ወደ ዳዕዋ ነገር፣ ወደ ቅርአት ነገር፣ ወደ ኸይር ወዳለበት ሰደቃ ወደሚሰደቅበት እዛ ቦታ ላይ እንኳን ሆናችሁ መርዳት እንኳን ባትችሉ ለሚረዱ ሰዎች share ስታደርጉ እናንተ የበለጠ አጅር ታገኛላችሁ። ይህን ነገር መርሳት የለባችሁም። ኸይር ነገር ለማግኘት ተሽቀዳደሙ። ኸይር ነገር ለማግኘት ላላህ ብለሽ በሉ። የዲቦራን ዔብ ነውር ለማየት ላላህ ብላችሁ የቴሌግራም link አስቀምጡልን። እናንተ አላህን አትፈሩም እንዴ? የእሷ የኔ የአንቺ ልዩነት አለው የለው? ካልተጸዳ አልተጸዳም፣ ያንቺም አልተጸዳ የኔም አልተጸዳ፣ የኔ ተጸድቶ ከሆነ ያንቺም ተጸድቷል። ያንቺ ያን ሁሉም ልዩነት አንድ ነው። አንቺ ማየት ከፈለግሽ የራስሽን እዩ ብላ የለች ልጅቷ። ስለዚህ ያንቺና የሷ ምንም ልዩነት የለውም። መስፋቱን ነው፣ መጥበቡን ነው፣ መወደሉን ነው፣ ማነሱን ነው፣ ምኑን ነው ላላህ ብለሽ ብላችሁ ሄዳችሁ እዛ ቦታ ላይ የምታዩት? ምንድን ነው ልዩነቱ? እናንተ የት ወዴት እየሄድን እንደሆነ ማወቅ አቃተን እኮ። ምን አይነት ፍጡር ነው በአላህ። በጣም ያሳዝናል። በጣም እኔ በጣም ነው ያፈርኩባችሁ። እና ሙስሊም እህቶቼ ደግሞ እዛ ላይ ሄዳችሁ ላላህ ብለሽ አትበሉ። አንዳንድ ምን አለ መሰላችሁ፣ ያ የዲቦራ ነገር እንደዛ የተፈጠረው ተፈጠረ ማለት ሳይሆን አንዳንድ ሰዎች እንትን ማለት ሲፈልጉ ምን አለ መሰላችሁ፣ ቤተሰብ የሆነ ጸብ ምናምን ሲያነሱ ውሸታቸውን የእሷን ያደርጉና የእሷን የሌላ physical አምጥተው እዛ ጋር ይደርቡና የዲቦራ፣ የሰአዳ ወይንም የሌላይቱ ወይንም የፈለጉትን ነገር በፈለጉት ዲዛይን እኮ መስራት የሚችሉ እኮ አሁን ላይ እኮ social media በነገራችን ላይ ማለት ነው ብዙ ነገር ማድረግ የሚችል እኮ ነው። ስለዚህ እናንተ ተሸውሪያችሁ እናንተ ሞኞች ማለት ነው አብራችሁ ላላህ ብላችሁ ትላላችሁ እንዴ? ካላበደ በቀር ማንም ቢሆን እንደዛ የሚያደርግ የለም። ግን አንዳንድ ጸብ ሲፈጠር እንደዚህ ተዋዳችሁ ተዋዳችሁ በመሀላችሁ የሆነ ነገር ሲፈጠር ያን ሰው ለማሸማቀቅ፣ ያን ሰው መጥፎ የሆነ ቦታ ለማስገባት ያ ነገር ስለሚፈጠር ብቻ ነው እንጂ እህታችን እንዳለችው ይቺ ልጅ አሁን ራሷን የምታጠፋ ቢሆን አስጠፍታችኋል፣ አሸማቃችሁ ማለት ነው። እሷ ግን I don't care ብላ የምትኖር ልጅ ስለሆነች ነው እዚህ የደረሰችው። እና እንግዲህ ሰውን እያሸማቀቃችሁ በሰው ቦታ ላይ በማያገባችሁ እየገባችሁ ሰውን ለማሸማቀቅ፣ ሰውን እንደዚህ አዛ ለማድረግ አትሄዱ። እንደው በተለይ ሙስሊም እህትና ወንድሞች እንደው ላላህ ብላችሁ እንደው ስልካችሁ ምን እየሰራችሁበት እንደሆነ ወደ ራሳችሁ ተመልሳችሁ እዩት። ወደ ራሳችሁ ተመልሳችሁ ራሳችሁን ጠይቁት። ነገ በአኼራ አላህ ይጠይቃችኋል፣ ምን እንደሰራችሁበት፣ ምን እንዳያችሁበት፣ ምን እንደተጠቀማችሁበት። ስለዚህ እዛ ቦታ ላይ ሄዳችሁ ላላህ ብላችሁ እያላችሁ link ቢቀመጥላችሁ ሄዳችሁ ልታወጥ ነው። እናንተ ነውርና አትፈሩም እንዴ? አላህን አትፈሩም እንዴ? እንዴ ምን አይነት ጣጣ ነው በአላህ። እኔ በጣም ነው ያፈርኩባችሁ፣ በጣም ማለት ነው። እና ውድ ተመልካቾች ማለት ነው ይህን ያህል ከተናገርኩኝ በቂ ነው። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። እንግዲህ ኢትዮጵያ ገብቻለሁኝ፣ በሰላም ደግሞ ከቤተሰብ ጋር ተገናኝቻለሁ። በዚሁ አጋጣሚ ማለት ነው like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ የተለያዩ comment ኦች የምትፈልጉት ሀገር ካለ፣ የምትፈልጉት እቃ ካለ ሁሉን ነገር እችላለሁ ማለት ነው። እቃ ለምሳሌ እንደዚህ ሶፋ ምናምን ነገር ከፈለጋችሁ፣ እቃዎች ተገዝቶ ለቤተሰብ surprise ማድረግ የፈለጋችሁ በዚሁ አጋጣሚ እኔን ጠይቁኝ ማለት ነው። Comment ላይ አስቀምጡልኝ። የሁሉም ነገር አለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።